የ2013 ዓ.ም የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋችና ኮከብ ግብ አግቢ አቡበከር ናስርን በተመለከተ ከሰሞኑ አዳዲስ መረጃዎች ሲወጡ መቆየታቸው ይታወሳል። ይህን በተመለከተ ተጫዋቹ በራሱ ገጽ የሰጠውን ምላሽ ይዘናል። ለመሆኑ ሩቅ የታለመለት talent ና ተጫዋች ምን አገኛቸው የሚሉ መረጃዎችን እናጋራችኋለን። በቦስተን የኢትዮጵያ ሴት አትሌቶች ታሪክ ሰርተዋል። ውድድሩን የተቆጣጠሩበትን ሁኔታ፣ እነማን አሸነፉ፣ ምን ያህል ደቂቃ ፈጀባቸው ለማሸነፍ የሚለው መረጃ ይዘንላችኋል። ይህ በእንዲህ እንዳለ በደቡብ አፍሪካ በተካሄደ ውድድር ኢትዮጵያ ወርቅ ስታገኝ ኢትዮጵያ በካሜሩን ግን አልቻለችም። የሁለቱንም ውጤቶች ይዘንላችሁ መጥተናል። ይህ ብቻ አይደለም። ወደ እግር ኳሱ ተመልሰን በኢትዮጵያ እግር ኳስ በመሀል ስፍራ አዝናኝ እግር ኳስን ካስመለከቱን ድንቅ አማካዮች መካከል አንዱ የሆነ የኢትዮጵያ ብሔራዊ ቡድን እንዲሁም የቀድሞ የፋሲል ከነማ ተጫዋች ሱራፌል ዳኛቸውና የዲሲ ዩናይትድ ቆይታውን የተመለከተ መረጃ ወጥቷል። የአልባንያ ብሔራዊ ቡድን የፊት መስመር ተጫዋች ሜርሌንድ ደኩ ከአውሮፓ እግር ኳስ ማህበር ስለተጣለበት ቅጣት መረጃዎች ወጥተዋል። እንግሊዛዊን ወጣት የፊት መስመር ተጫዋች ኦማሪ ኪሊማንን ከአስቶን ቪላ ወደ ቸልሲ የሚያደርገው ዝውውር ለማጠናቀቅ የሕክምና ምርመራ ሊያደርግ ይችላል ተብሏል። ሉክ ሾ የእንግሊዝ ብሔራዊ ቡድን የመስመር ተጫዋች እንደሆነ ይታወቃል። ከጉዳቱ ማገገሙ ተሰምቷል። ዛሬ ይሰልፋል ላይሰልፍም የሚለውን በተመለከተ መረጃዎች ወጥተውታል። ትሰማላችሁ። ሃሪ ኬን ሳውዝጌት ትክክለኛ አሰልጣኝ ናቸው እያለ ነው። ትክክለኛ አሰልጣኝ ናቸው ያለበትን ምክንያቱንም ይፋ አድርጓል። ከሁሉ ስፖርት ጋር ስትቆዩ እነዚህን መረጃዎች በጣም ባጭሩ ትሰማላችሁ። መነሻችን የአቡበከር ናስርን ጉዳይ እናድርግ። የኢትዮጵያ ብሔራዊ ቡድን እና እንዲሁም ደግሞ የቡና ተጫዋች የነበረው የማሜሎዲ ሰንዳውስ የፊት መስመር አጥቂ አቡበከር ናስር የ2013 ዓ.ም የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች እንደነበር ይታወቃል። ኮከብ ግብ አግቢ አቡበከር ናስር ወደ ደቡብ አፍሪካ ከ2 ዓመት በፊት ያመራውም የበዚህ በቡና ያሳየውን ብቃት ተከትሎ ነበር። የደቡብ አፍሪካ ሊግ እየመራ የሚገኘው ማሜሎዲ ሰንዳውስ አጥቂውን አቡበከር ናስርን እንደለቀቀው አሰልጣኝ ሩላኒ ሞኮና መግለጻቸው ይታወቃል። ይህን ተከትሎ አቡበከር ናስር ምላሽ ሰጥቷል። በቅርቡ ከማሜሎዲ ሰንዳውስ ጋር የተለያዩ የቀድሞ ኢትዮጵያ ቡና አሁን ላይ በፌስቡክ ገጹ እንደጻፈው የተለየውንና ድንቁን አቡበከርን በቀጣይ ጠብቁት ብሏል። ጉዳት ከእግር ኳስ ሕይወት ላይ ጥላ ያጠላበት አቡበከር በቀጣይ እንደ ንስር ታድሶ የሚወዳትን ሀገር በታላላቅ መድረኮች ላይ ለመወከል ተስፋ አለኝም ሲል ገልጿል። አቡበከር ናስር ሩቅ የታለመለትን talent ጉዳት ደጋግሞ ፈትኖታል። በኢትዮጵያ ፕሪሚየር ሊግ ከተመለከትናቸው ቀደምት የፊት መስመር ተጫዋቾች ስር ላብነት ያህል ይድነቃቸው ተሰማ፣ ዮርዳኖስ አባይ፣ መንግስቱ ወርቁ፣ ሰላሀዲን ሰይድ፣ መሳይ ተፈሪ፣ ታፈሰ ተስፋዬ፣ ጌታነህ ከበደና ሌሎች የማይረሱ የፊት መስመር ተጫዋቾች ናቸው። በቅርብ ዓመታት ውስጥ ከኢትዮጵያ ቡና የተስፋ ቡድን በመነሳት በሀገራችን እግር ኳስ ቤተሰቦች በአጨዋወት ዘይቤው ከሁሉም ዘንድ ተወዳጅነትን ማትረፍ የቻለው አቡበከር ናስር ነው። አቡበከር በ2014 ዓ.ም 29 ግብ ከፍተኛ ግብ አስቆጣሪ መሆን የቻለ ሲሆን በዚሁ ተመሳሳይ ዓመት ወደ ደቡብ አፍሪካ ሀያል ክለብ ማሜሎዲ ሰንዳውንስ መዘዋወር ችሏል። አብዛኞቹ የእግር ኳስ ቤተሰቦች ከ2 ዓመት በፊት ወደ ደቡብ አፍሪካ ሲያመራ ጉዞ የጀመረና አለፍ ብሎም ተለቅ ባሉ ሊጎች ላይ ልንመለከተው እንደምንችል ግምታቸውን አስቀምጠው ነበር። የደቡብ አፍሪካውን አንጋፋ ክለብ ማሜሎዲ ሰንዳውስን በተቀላቀለ የመጀመሪያው ጨዋታ አካባቢ መልካም የሚባል እንቅስቃሴ ማስመልከት ግቦችንም በማስቆጠር ጭምር በክለቡ ቤተሰቦች ዘንድ ተወዳጅነትና አድናቆትን ማትረፍ ችሎ ነበር። በበርካታ የአፍሪካ ሀገሮች ከኛ ሀገር እግር ኳስ ወጣ ባለመልኩ ግጭት በተሞላበት አጨዋወታቸው ይታወቃሉ። አቡበከርም ታዲያ ከደቡብ አፍሪካ ይልቅ ቀላል የሚባሉና የተሳኩ የውድድር ጊዜያትን ለማሳለፍ ምቹ ሊሆንለት አልቻለም። እጅግ አሰቃቂ የሚባሉ ከፍተኛ ጉዳቶችን በተለያየ ጊዜ የትም አስተናግዷል። ጉዳቶቹም ከፍተኛ በመሆናቸው የተነሳ በተደጋጋሚ ለረጅም ጊዜያት ከሜዳ እያራቁት ከደጋፊዎችና ከክለቡ ባለቤቶች ዘንድ ጥያቄ የሚያስነሱበት ጀምረዋል። የኋላ ኋላ ከተለያዩ ምንጮች በወጣው መረጃ መሰረት ማሜሎዲ ሰንዳውስና አቡበከር ከተጫዋች ስም ዝርዝር ማስወገዱን ተሰምቷል። ከህመሙ አገግሞ በሜዳ ላይ ለመመልከት ለምንሻው ለኢትዮጵያዊ ጥሩ የማይባል ዜና እንደሆነ ምንም ጥያቄ የለውም። በቀጣይ አቡበከር ናስር ወደ ሀገራችን ሊግ ይመለስ ሲሆን ወይስ ወደ ሌላ የውጭ ክለቦች ጊዜ የሚመልሰው ጥያቄ ቢሆንም የአቡበከር ናስር ግን አሁን ላይ በ24 ዓመቱ ላይ ይገኛል። የተወለደው February 2023 እንደነበረ ይታወቃል። በማሜሎዲ ሰንዳውንስ 9 ቁጥር መለያ ተሰጥቶ ተጫውቷል። ከ2014 እስከ 2016 በሐረር ከተማ ቆይታ አድርጓል። 2016 እስከ 22 ኢትዮጵያን ቡና በቆየበት ጊዜ በ56 ጨዋታዎች 51 ግቦችን ሲያስቆጥር በማሜሎዲ ሰንዳውንስ የወዳጅነትን ጨዋታ ጨምሮ በ12 ጨዋታዎች 5 ግቦች።
ሲያስቆጥር ለኢትዮጵያ ብሔራዊ ቡድን ደግሞ ከ2019 ጀምሮ ለዋናው ቡድን በ21 ጨዋታዎች አምስት ግቦችን ማስቆጠር መቻሉ ይታወቃል። ወደ ሌላ መረጃ እንለፍ። በኢትዮጵያ እግር ኳስ በመሀል ስፍራ አዝናኝ እግር ኳስን ካስመለከቱን ድንቅ አማካዮች መካከል አንዱ ነው። የኢትዮጵያ ብሔራዊ ቡድን እንዲሁም የቀድሞ የፋሲል ከነማ ተጫዋች ሱራፌል ዳኛቸው ወደ ዲሲ ዩናይትድ መጋቢት ቡድን ወይም ደግሞ መጋቢ ቡድን ሎንደን ዩናይትድ ካመራ በኋላ በተለያዩ የቪዛ እንዲሁም የስራ ፍቃድ ጉዳዮች ምክንያት ይፋዊ ጨዋታውን ሳያደርግ ቆይቷል። በነዛ ጊዜያት ግን ክለቡ ከተለያዩ ክለቦች ጋር የወዳጅነት ጨዋታ ሲያደርግ ተሰልፎ መጫወት ችለዋል። ሱራፌል ከቡድን ጋር ጥሩ እንቅስቃሴ ያሳየ ከመሆኑን ባሻገር በወዳጅነት ጨዋታዎች ሁለት ግቦችን በማስቆጠር የፈጠራ ችሎታውን በግቦች ያጀበበትም ነበር። አሁን ላይ ታዲያ በአሜሪካ ሁሉንም የሚያስፈልጉትን ሰነዶች በመጨረስ ክለቡ ዝውውሩን ይፋ ካደረገ ከቀናት በኋላ የመጀመሪያ ጨዋታውን ለማድረግ ከተጓዙት 18 ተጫዋቾች መካከል አንዱ ነው። ሱራፌል አሁን ላይ ነፃና ይፋ የክለቡ ተጫዋች በመሆኑ የእኛን ሰው በአሜሪካ በተለያዩ ጨዋታዎች የምንመለከተው ይሆናል ይላል 433 ስፖርት በኢትዮጵያ ዘገባ። ወደ አትሌቲክስ ጉዳዮች እንለፍ። በቦስተን የኢትዮጵያ ሴቶች ማራቶን የ10,000 ሜትር ሩጫ ውድድር ኢትዮጵያውያን አትሌቶች አሸንፈዋል። በቦስተን በተካሄደ የሴቶች 10,000 ሜትር የሩጫ ውድድር ኢትዮጵያን አትሌቶች ከ1 እስከ 3 ያለውን ጠቅላላ ደረጃ በመያዝ አሸንፈዋል። ውድድሩን መልክናት ውዱ በ31 ደቂቃ ከ15 ሴኮንድ በመጨረስ አንደኛ ደረጃን ይዛለች። ቦሰና ሙላት በ31 ደቂቃ ከ16 ሴኮንድ፣ ሰናይት ጌታቸው በ31 ደቂቃ ከ17 ሴኮንድ በመግባት ሁለተኛና ሶስተኛ ደረጃዎችን ይዘው ማጠናቀቅ ችለዋል። አራተኛ የወጣችው ደግሞ ሌኔ ቼፖሬ ነች ከኬንያ 31 ደቂቃ ከ19 ፈጅቶባታል። ከስዊድን ደግሞ ሲታቺ ናዲዋ አምስተኛ ደረጃን በመያዝ ማጠናቀቅ ችላለች። በተመሳሳይ በደቡብ አፍሪካም ሌላ ትልቅ ውድድር ተካሂዶ ነበር። በ23ኛ የአፍሪካ አትሌቲክስ ሻምፒዮና በ800 ሜትር ሴቶችም እንዲሁ በዶላላ በካሜሩን ማለት ነው ውድድር ተካሂዶ ነበር። በደቡብ አፍሪካ ኢትዮጵያ በአስደናቂ ሁኔታ ይህን ሜዳሊያ ማግኘት ችላለች። ኢትዮጵያዊቷ አትሌት ታዱ ናሬ ስትሆን ያሸነፈችውም የ10 ኪሎ ሜትር ውድድርን ነው። በደርባን ሳውዝ አፍሪካ የኢትዮጵያው አትሌት 31 ደቂቃ ከ13 ሴኮንድ በመግባት ውድድሩን ስታሸንፍ በካሜሩን የተካሄደውን የ23ኛ የአፍሪካ አትሌቲክስ ሻምፒዮና 800 ሜትር ኢትዮጵያ አልተሳካላትም። በቅሳነት አለም ነበር የተወከለችው። ቅሳነት 2 ደቂቃ ከ04 ሴኮንድ ከ54 ሴኮንድ በመግባት ዘጠነኛ ወጥታለች። የኬንያዊቷ አትሌት ሳራህ ሞራ ሮቢ 2 ደቂቃ ከ00 ከ27 ሴኮንድ በመግባት ስታሸንፍ ሌላኛዋ ኬንያዊት ሊላን ኦዲራ 2 ደቂቃ ከ00 ከ36 ሴኮንድ በመግባት ሁለተኛ ወጥታለች። ሶኪና ሀጂኒ ከማራካሽ ሞሮኮ 2 ደቂቃ ከ00 ከ91 ስትገባ ኦርታሌ ናዌ ከቦትስዋና፣ አሲያ ራዚ ከሞሮኮ እንዲሁም ቸርኔት ሶዋርት ከሪፐብሊክ ኦፍ ሳውዝ አፍሪካ፣ ሱዛና ኔኖ ከኡጋንዳ እንዲሁም ጀምስ ኮምፎርት ከናይጄሪያ ከ1 እስከ 8 ያለውን ደረጃ አጠናቀው ይዘዋል። ወደ ውጭ ዜናዎች አለፍን። አልባንያ የተጫዋቿ የጨዋታ ቅጣት ተጥሎበታል። የአልባንያ ብሔራዊ ቡድን የፊት መስመር ተጫዋች ሚርላንድ ዳኩ ከአውሮፓ እግር ኳስ ማህበር የሁለት የአውሮፓ ዋንጫ ጨዋታዎች እገዳ እንደተጣለበት ተገልጿል። ተጫዋቹ የቅጣት ውሳኔ የተላለፈበት አልባንያ ከቀናት በፊት ከክሮኤሽያ ጋር ባደረገችው ጨዋታ በኋላ ድምፅ ማጉያ ተጠቅሞ ሰርቢያውያንና መቄዶንያንን መሳደቡን ተከትሎ ነው። በተጨማሪም የአልባንያ እግር ኳስ ፌዴሬሽን የ50 ሺህ ዩሮ የገንዘብ ቅጣት ከአውሮፓ እግር ኳስ ማህበረሰብ እንደተጣለበትም ተገልጿል። በሌላ ዜና ኦማሪ ኪሊማን ዛሬ ሕክምና ምርመራ እንደሚያደርግ ተሰምቷል። እንግሊዛዊውን ወጣት የፊት መስመር ተጫዋች ኦማሪ ኪሊማን ከአስቶን ቪላ ወደ ቼልሲ የሚያደርገውን ዝውውር ለማጠናቀቅ ዛሬ ሕክምና ምርመራው እንደሚያደርግ ተገልጿል። ሰማያዎቹ 18 ዓመቱን የፊት መስመር ተጫዋች ኦማሪ ኪሊማንን ከአስቶን ቪላ በ19 ሚሊዮን ፓውንድ ለማስፈረም ከስምምነት መድረሳቸው ይታወሳል። ተጫዋቹ በክንፍ አጥቂነት ወይም ከአጥቂ አማካይ ሚና ተሰልፎ ለቡድኑ ግልጋሎት የመስጠት ክህሎት እንዳለው ተነግሯል። ለእንግሊዝ ከ19 ዓመት በታች ቡድን የሚጫወተው ኦማሪ ኬሊማን ባለፈው ዓመት ለአስቶን ቪላ ዋና ቡድን ስድስት ጨዋታዎችን ማድረጉም ይታወቃል። የእንግሊዝ ብሔራዊ ቡድን የመስመር ተጫዋች ሉክ ሾው ከጉዳት በማገገም ዛሬ ከእንግሊዝ ብሔራዊ ቡድን ቀሪ ስብስብ ጋር ልምምዱ እንደሚሰራ ተገልጿል። የማንቸስተር ዩናይትድ ተጫዋች ሉክ ሾው በጉዳት ምክንያት የእንግሊዝ የአውሮፓ ዋንጫ ውድድር የምድብ ሁለት ጨዋታ እንዳመለጡት አይዘነጋም። የእንግሊዝ ብሔራዊ ቡድን የምድብ የመጨረሻ ጨዋታውን ነገ ምሽት 4 ሰዓት ከስሎቬኒያ ጋር የሚያደርግ ይሆናል። መረጃው የግሎባል ሶከር ነው።
ኬን ሳውዝጌት ትክክለኛው አሰልጣኝ መሆናቸውን ገልጿል። የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬን አሰልጣኝ ጋሬት ሳውዝጌት ለሶስት አናብስት ትክክለኛውን አሰልጣኝ መሆናቸውንና ድጋፍ ሊደረግላቸው እንደሚገባ በሰጠው አስተያየት ተናግሯል። ባለፉት 8 ዓመታት ሶስቱን አናብስት በኃላፊነት የመሩት አሰልጣኝ ጋሬት ሳውዝጌት በአውሮፓ ዋንጫ የምድብ ሁለት ጨዋታዎች አቻ መለያየታቸውን ተከትሎ ትችት እያስተናገዱ ይገኛሉ። የብሔራዊ ቡድኑ አምበል ሃሪ ኬን በበኩሉ ጋሬት ሳውዝጌት ትክክለኛው አሰልጣኝ ናቸው ያለ ሲሆን ደጋፊዎችም ተጫዋቾች እንደሚያደርጉት ድጋፍ እንዲያደርጉላቸው ጥሪ አቅርቧል። እንግሊዝን ማሰልጠን ከባድ ነው፣ ሁሉም ሰው ያውቃል። ሁልጊዜም እሱን የሚተቹና የሚጠራጠሩት ብዙዎች አሉ። ነገር ግን ስራዎቹ በራሳቸው ይናገራሉ። እሱ ከኛ ጋር ስኬታማ ነው ሲል ሃሪ ኬን ገልጿል። ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁኑ ያስኳቸው መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ እንዲሆንላችሁ ተመኘሁ።